ተመልካቾቻችን እንደምን አላችሁ? የእሁድ ገበያ ፕሮግራማችን ተጀምሯል። ዛሬ በእሁድ ገበያ ፕሮግራማችን እስኪ በየሁላችንም ጓዳ ቤት ጎራ ስንል የማይታጣውን የቀስተ ደመና ፍራሽ ሙሉ company ው ምን ይመስላል የሚለውን ነገር ለማየት፣ እንዲሁም ደግሞ የፍራሽ አሰራሩን፣ ከዛም በተጨማሪ ደግሞ ያለውን ነገር ለማየት በቀስተ ደመና ፋብሪካ እንግዲህ company ውስጥ ነው የሚገኘው። የሚገርመው ነገር compound ኣቸው በጣም ሰፊ ነው። ስለዚህ እሱን የምንጎበኝ ይሆናል። ቆይታችን ከኔ ጋር እንድታደርጉ በአክብሮት ጋበዝኳችሁ። እንግባ። ተመልካቾቻችን አሁን ደግሞ ከቀስተ ዳመና ዋና ስራ አስኪያጅ አቶ ዳንኤል ጉዲሳ ጋር ነው የሚገኘው። እንኳን ደህና ቆየኝ።
እንኳን ደህና መጣችሁ።
እንግዲህ ዛሬ የቀስተ ደመናን ለመጎብኘት መጥቻለሁ እና compound ኣችሁ በጣም ነው የሚያምሩ። በዚህ አጋጣሚ
እኛም ስለመረጣችሁን ደስ ብሎናል። ገና ብዙ የምታዩት ነገር ስላለ ቆይታችሁ ጥሩ እንደሚሆን
ምንም ጥርጥር የለንም። እስኪ ወደኋላ መለስ እንበልና የተወሰኑ ዓመታት ቀስተ ደመና መነሻው እንዴት ነበር ከሚለውን ጀምር።
Okay፣ ቀስተ ደመና የዛሬ 29 ዓመት በፈረንጆች አቆጣጠር በ1995 በተከበሩ በውድ በኢትዮጵያ ሕዝብ የኢትዮጵያ ሕዝብ ልጅ በሆኑ አቶ አቢሰሎም ይደጉ እና በባለቤታቸው አልማዝ ያዕቆብ ተመስርቷል። እንግዲህ በዋነኝነት የተመሰረተው ዜጎች ጥራት ባለው የፎም ውጤቶች እንዲጠቀሙ ለማስቻል የተቋቋመ ድርጅት ነው።
ልክ ነው። ይህንን ግባችንን ግን ተሳክቷል ብላችሁ ታስቡታላችሁ? ጥራት ያለው እቃዎችን በማምረት ዜጎቻችንን እየጠቀምን ነው የሚለው ሀሳብ እንዴት ነው?
Okay፣ እንግዲህ እሳቸው ከመሰረቱ ጊዜ ጀምሮ እኛም የቀስተ ደመና ምርት ተጠቃሚዎች ነን። የጥራቱ ዋናው መሳካቱ፣ ያሰብነውን መሳካቱ የሚታወቀው በደንበኞቻችን ነው፣ በኢትዮጵያ ሕዝብ ነው። ያ ደግሞ የኢትዮጵያ ሕዝብ ቀስተ ደመናን የራሱ አድርጎታል ማለት ነው፣ brand አድርጎታል። ስለዚህ ህልማቸው እውን ሆኗል። ይሄ አንዱ ነው። ይሄ ህልም ግን በተሻለ ቴክኖሎጂ ዘመን ባፈራው አሁን የ foam ማምረቻ የደረሰበት ዓለም ላይ የደረሰበትን ዘመናዊ ቴክኖሎጂ ደግሞ በሁለቱ the first generation በሁለት ልጆቻቸው በይደጉ አቤሰሎም እና በያዕቆብ አቤሰሎም፣ በዋነኛነት በአቶ ይደጉ አቤሰሎም በ CEO ድርጅቱ እየተመራ ዘመናዊ የሆነ ቴክኖሎጂ በማስገባት እንዲተከል በማድረግ ህብረተሰቡ ከፍተኛ ጥራት ያለው foam ምርት እንዲጠቀም አስችሏል። ያ ማለት ህልም ሆኗል ማለት ነው።
በየጊዜው እየረቀቀ ይሻሻላል።
በየጊዜው እየተሻሻለ foam አንድ እርምጃ በዓለም ደረጃ የ foam ቴክኖሎጂ አንድ step ባደገ ቁጥር የቀስተ ደመና በኢትዮጵያ ብሎም በአፍሪካ ከፍ የማድረግ ዋና ሚናውን ይጫወታል ማለት ነው። ስለዚህ በማንኛውም ቴክኖሎጂ ሲቀያየር ቀስተ ደመና ደንበኞቹን ጥራት ባለው የ foam ምርት ለማቅረብ በሚያስችል ቁመና ላይ ለመሆን ቴክኖሎጂዎችን ወደ አገር ውስጥ በማስገባት አገልግሎት እየሰጠ ነው። ሁሌ ራሱን የሚያድስ፣ ሁሌ ራሱን የሚቀይር፣ የታለመለትን ህልም እውን የሚያደርግ ድርጅት ነው።
ልክ ነው። በእርግጥ ብዙ አይነት ድርጅቶች አሉ በዚህ ስራ ላይ የተሰማሩ፣ ነገር ግን ቀስተ ደመናን አንጋፋ የምንለው ነው። ግን ደግሞ ከሌሎቹ እስኪ ምንድን ነው ለየት የሚያደርገው፣ እንደዚህ ተመራጭ ያደረገው ቀስተ ደመና ምንድን ነው?
ቀስተ ደመና ከሌሎች ተመራጭ የሚያደርገው በመጀመሪያና በዋነኛነት ደረጃ የ foam ምርቱ ነው፣ የፍራሽ ምርቱ ነው። የፍራሽ ምርቱ እንግዲህ የትም ቦታ ላይ ፍራሽ ይመረታል። የትም በአገራችን ቁጥራቸው እጅግ የበዛ የ foam ፋብሪካዎች አሉ። ቀስተ ደመና ግን ለየት የሚያደርገው ንጹህ foam ነው ለደንበኞች የሚያቀርበው። ንጹህ foam ነው የምንለው ምንድን ነው? ሌላ additive ወይም ሌላ calcium carbonate በመቀላቀል ዋጋውን ዝቅ በማድረግ ጥራት ያነሰ ምርት ለህብረተሰቡ አያቀርብም ማለት ነው። አንዱ ይሄ ነው። ሁለተኛው ቀስተ ደመና የሚያቀርባቸው የ foam ምርቶች፣ የፍራሽ ምርቶች ለደንበኞቹ ከሰጠ በኋላ፣ ከገዙት በኋላ ከ3 ዓመት ከተጠቀሙ በኋላ ተመልሰው በከፍተኛ discount እሱን መልሰውት በአዲስ ይቀይርላቸዋል። ይሄ ለየት የሚያደርገው ነው። ሶስተኛው የ warranty period፣ ለደንበኞቹ የ3 ዓመት warranty ይሰጣል ማለት። በ warranty period ውስጥ ማንኛውም ነገር defect ካለ በቀስተ ደመና ኢንዱስትሪ ደንበኛ ንጉስ ነው። ይሄ ቃል በትክክል የሚሰራው ቀስተ ደመና ነው። So ቀስተ ደመና ንጉስ ነው ስንል ዛሬ ገዝቶ ከ2 ወር በኋላ ፍራሼ እንዲህ ሆኖብኛል፣ በራሱ በአያያዝም ቢሆን በአጠቃቀምም ችግር፣ ሲያጓጉዝ በአጓጓዝ ችግር በሚፈጠር ማንኛውም ችግር ቀስተ ደመና ኃላፊነቱን ወስዶ ይቀይርለታል። ይሄ ለየት ያደርገዋል። አራተኛው ደግሞ ቀስተ ደመና የራሱ የፈርኒቸር፣ ደንበኞቻችን ፍራሽ ብቻ አይደለም የሚያስፈልጋቸው። ስለዚህ የአኗኗር ዘይቤያቸውን በየጊዜው እየቀየሩ ስለሆነ፣ እንደምታውቁት ሀገር እያደገ ነው። ማህበረሰቡ የመክፈል አቅሙ እያደገ ነው። የመግዛት አቅሙ ከፍ ብሏል። So life style ኡን ቀይሯል ማለት ነው። ለዛ ቀስተ ደመና ራሱን እያዘጋጀ የፈርኒቸር ፋብሪካ አቋቁሞ ጥራት ያለው ፈርኒቸር፣ የሶፋ ምርቶች፣ የ kitchen cabinet፣ የ cupboard፣ ማንኛውም ቤት ውስጥ የሚገኙ የቤት እቃዎችን ያመርታል ማለት ነው። So በአሁን ሰዓት ቀስተ ደመና ማንም ሰው እቤት መግዛት ብቻ እቤት ሊኖረው ከእቤት ካለው በቂ ነው። ሙሉ እቃውን ከቀስተ ደመና ማግኘት ይችላል ማለት ነው። ይሄም ከሌሎች ተወዳዳሪዎች አምራች ድርጅቶች ለየት የሚያደርገን ይሄ ነው። ሌላው ለየት የሚያደርገን የ ERP ከቴክኖሎጂ ራሱን ከ paperless industry የማድረግ የማዘመን resource planning ኡን በ ERP Odoo system ን implement አድርጎ ለደንበኞች ፈጣን የሆነ ቀልጣፋ የሆነ አገልግሎት እየሰጠ ይገኛል በአሁኑ ሰዓት።
በጣም ጥሩ። እንግዲህ ከፍራሹ ስራ ባሻገር ደግሞ ጎን ለጎን አሁን ሙሉ የቤት እቃ መምጣቱ በጣም ደስ የሚለው እና እስኪ ስለ እነሱ product ኦች ደግሞ እናውራ። የሚመረቱት በምን አይነት ሁኔታ ነው? እነዚህ እቃዎች የቤት እቃው ያለው ደግሞ አሰራር ምን ይመስላል? የቤት እቃዎቹ ጋር ያለው
Furniture product ኦቻችን እንግዲህ ፈርኒቸሩ ራሱ እንደ foam ኡ ዘመናዊ ነው፣ እጅግ ዘመናዊ። ከልማት ባንክ ነው ብድር አግኝተን ዱከም ከተማ ላይ install ያደረግነው። እጅግ ዘመናዊ ነው። ጥራት ያለው ምርት ያመርታል ማለት ነው። ከምንጠቀመው ግብአትም ይሄን ለደንበኛው አላስፈላጊ ዋጋ ሰጥቶ አላስፈላጊ product ሰጥቶ ትርፍ ከማግኘት አንጻር ሳይሆን ደንበኞቻችን ጥራት በቃ እቤት ውስጥ ነው የሚኖሩት፣ እቤት ውስጥ የሚገለገሉበት እቃ ነው። ስለዚህ ደስ ብሏቸው እንዲገለገሉ ነው የምንፈልገው። በዚህ መሰረት የምናመርታቸው ምርቶች ሶፋ፣ አልጋ፣ የ kitchen cabinet፣ cupboard፣ ማንኛውም የቤት ውስጥ መገልገያ እቃዎች እጅግ በዘመናዊ ቴክኖሎጂ እና እውቀት ባላቸው ባለሙያዎች የሚሰራ፣ ዲዛይኑም የሚሰራው በእኛው ሰራተኞች ነው። የ design department አለን። ስለዚህ ከሌላ አይደለም ዲዛይን የምንገዛው፣ የራሳችን ፈጠራ ነው። ስለዚህ በዚህ መሰረት ነው የምንሰራው። ሌላው ከዚህ ከፈርኒቸር የደንበኞችን ግብረ መልስ እንደ design input ማሻሻያ ማስተካከያ እናደርግበታለን። ደንበኞች የሚሰጡንን ሀሳብ በሚፈልጉት ዲዛይን መሰረት የእኛ design team ኦች የእነሱን ሀሳብ ገዝተውት ወደ paper ቀይረውት ከዛ በኋላ ወደ production ይላካል። Process ኡ ይሄ ነው። እስካሁን እንግዲህ ፈርኒቸር እቤት ይሙላ ካለን ጊዜ ጀምሮ ቤታቸውን በእኛ ምርት ሙሉ ያደረጉት ተጠቃሚዎች 100% በሚባል ደረጃ ጥሩ ግብአት ነው እየሰጡን ያሉት። ስለ ጥራታችን ማስተማመኛችን ደንበኞቻችን ናቸው ብለናል። በዛው መሰረት ጥራታችንን እያረጋገጡ ነው። ሁሌ ግን የሰው ፍላጎት የሰው ፍላጎት በየጊዜው ስለሚቀያየር the new generation, the new buyers፣ አዳዲስ ገዢዎች ገበያ ውስጥ ስለሚቀላቀሉ እኛንም join ስለሚያደርጉ በእነሱንም የሚያማክል ምርቶችን እናመርታለን።
እሺ፣ እኔም እንግዲህ ዞር ዞር እያልኩኝ እነዚህን እቃዎች እያየሁ ለተመልካቾቻችንም የማሳያቸው ይሆናል። ግን መለስ ስንበልና እስኪ ቀስተ ደመና challenge ያደረገው ነገር ምንድን ነው? ያው ይሄን ትልቅ ነገር ሲቋቋም በጣም ብዙ challenge ኦች ይኖሩታልና በአንተ በኩል የምትጠቅሳቸው challenge ኦች አሉ?
በጣም ጥሩ። እንግዲህ ቀስተ ደመና ግዙፍ ድርጅት ነው ብለናል። እንደ ማንኛውም ኢንዱስትሪ የሚያጋጥመውን challenge ቀስተ ደመናም ያጋጥመዋል። ለምን ኢንዱስትሪ በ vacuum ውስጥ አይደለም የሚሰራው፣ በውስጥ አሰራር ስርዓት አለ፣ በውጭው ደግሞ ተጽዕኖ አለ። የእነዚህ ድምር ነው እንግዲህ አንድ ድርጅት ወይ የሚወድቀው ወይ የሚነሳው። ስለዚህ እነዚህን challenge ኦች የሚያልፍ ዘመን ይሻገራል። እነዚህን challenge ኦች ማለፍ የሚያቅተው የአመራር ስርዓት የሚከተል ባለበት ይቆማል ማለት ነው። ስለዚህ ቀስተ ደመና የሚያጋጥሙትን ችግሮች አመራሩ የሚያጋጥመውን ችግር ለመፍታት ቁርጠኛ ነው። ካጋጠሙት ዋና ችግሮች በ2011 ዓ.ም. ሙሉ ለሙሉ በሚባል ደረጃ የእሳት ቃጠሎ ድርጅቱ ጥራት ያለው ምርት የምናመርትበት ሙሉ ለሙሉ ተቃጥሏል በእሳት። ከዛ መነሳትና አሁን ላለንበት ደረጃ ለመድረስ first generation ሁለቱ ወጣት ልጆች መሪዎች ባለ ሀብቶቹ ያደረጉት መስዋዕትነት ቀላል አይደለም። የሰጡት አመራር፣ የሰጡት direction ለ management ኡም ሆነ ለሰራተኛው ቅስሙ እንዳይሰበር፣ ይሄ ሰራተኛ ወደ 530 የሚሆን ሰራተኛ ድርጅቱ ሲቃጠል በጣም ነው ያዘነው።
በጣም የሚገርም ነው።
ያንን እንዳያዝኑ አድርገው ሁሉን ሁለመና እንቅስቃሴያቸውን አራግፈው ትተው አቁመውት ድርጅቱን የማቆም
እንደገና ማለት ነው።
እንደገና ለሰራተኛው ተስፋ በመስጠት ቀስተ ደመና እንደገና ለምልሞ ይነሳል በማለት ይህንን motto በመያዝ በተሻለ አፈጻጸምና ብቃት እጅግ ግዙፍ በኢትዮጵያ ደረጃ እጅግ ግዙፍ ፋብሪካ ተቋቁሟል በአሁኑ ሰዓት። ሁለተኛው challenge የሚያጋጥመን እንግዲህ የአቅርቦት የ LC ጉዳይ ነው። ጥሬ ዕቃ የምናመጣው ከውጭ ነው። ስለዚህ የአቅርቦት ጉዳይ ከውጭ ምንዛሬ ጋር ስለሚያያዝ ያንን ደግሞ ለመፍታት ከተለያዩ ባንኮች ጋር በመሰረታዊነት ከ supply credit LC በማግኘት ለመፍታት እየጣርን ነው። የውጭ currency ማግኘት በጣም ከባድ ፈተና ነው። ሶስተኛው ያው ኬሚካሎችን በሀገር ውስጥ ማግኘት በጣም አስቸጋሪ መሆኑ ለኢንዱስትሪው ፈተና ቢሆንም በበሳል አመራር በተቀናጀ የ management ስርዓትና አሰራርን በመከተል challenge ኦቹን አልፈን በአሁኑ ሰዓት ቀስተ ደመናን ቁጥር አንድ ሆኖ እንዲቀጥል አስችለናል።
የሚገርም ነው። የተፈጠረውን ነገር አብዛኞቻችን የምናውቀው አልመሰለኝም እና ከዛ በኋላ ተነሳስቶ ማየታችን እዚህ መድረሱ ነው ለመናገር በጣም የሚደነቅ ነው፣ ደስ የሚል ነገር ነው። እስኪ አሁን ደግሞ እኔ ወደ ጉብኝት ከመሄዴ በፊት በመጨረሻ ከምን እንጠብቅ ከቀስተ ደመና ከዚህ በኋላ በምን እናገኘዋለን የሚለውን ብቻ አንስተን እንለያያለን።
እንግዲህ ደንበኞቻችን የእነሱን ሀሳብ ነው። በአሁኑ ሰዓት እጅግ ዘመናዊ የሆነ ቴክኖሎጂ አስገብተናል። በአጭር ደቂቃ ጥራቱን የጠበቀ ምርት ማምረት የሚያስችል ነው። ተከላው ተጠናቆ ወደ ሙሉ ምርት ተሸጋግሯል። ስለዚህ ደንበኞቻችን ቀጠሮ የሚባል ነገር የለም በቀስተ ደመና። ስለዚህ ማንኛውም ደንበኛ የቀስተ ደመና ምርትን ለመግዛት ፋብሪካችን የሽያጭ ማዕከላችን በሚመጣበት ሰዓት ላይ ሊወስድበት የሚችለው ደቂቃ ከአንድ ካፌ ገብቶ የሻይ አዞ የሚያገኝበት ሻይን እስኪደርስበት ካለው በጣም ያነሰ ከ2 ደቂቃ ከ5 ደቂቃ ያነሰ መሆኑን እያረጋገጥን ማንኛውም ደንበኛ መጎብኘት ይችለናል ማለት ነው።
እስኪ በጣም
Any ቅሬታም ካለ በአገልግሎት አሰጣጥ ላይ ክፍተት ካለ ስልኮቻችን 24 ሰዓት ክፍት ናቸው። ቢሮቻችን ደግሞ ድርጅታችን የህዝብ ነው። ስለዚህ ቢሮቻችንም ክፍት ናቸው። መጥተው መጠየቅ ማነጋገር ይችላል።
መልካም፣ እንግዲህ እንደ ልብ ደንበኞች ተደስተው የሚገበያዩበት የሚገለገሉበት ቦታ እንደሆነ ምንም ጥርጥር የለኝም። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔ አሁን ወደ ጉብኝት እቀጥላለሁ ማለት ነው።
እኔም አመሰግናለሁ። መልካም ጉብኝት።
እሺ፣ መልካም ቆይታ።
ቻው።
አመሰግናለሁ። ተመልካቾቻችን እንግዲህ አሁን ከአቶ ዳንኤል ጋር ቆይታ አድርጌ አሁን ደግሞ showroom ኡን ለማየት እየሄድኩኝ ነው ማለት ነው። በጣም ጓግቻለሁ showroom ኡ ላይ ምን እንዳለ ለማየት። ስለዚህ እቃዎቹ ምን ይመስላሉ የሚለውን አሁን አብራችሁን ታያላችሁ። እንግዲህ እዛ ደግሞ ሀብታሙ እየጠበቀኝ ነው ሊያስጎበኘኝ። ስለዚህ እስኪ አብረን እንጎብኝ። ገና ከመግባቴ በጣም ለአይን የሚስቡ ነገሮችን እያየ ነው። እስኪ ሀብትሽ እናገኘውና ደግሞ በደንብ እንጎበኛለን።
ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነህ? ሰላም ነህ?
አለን፣ እግዚአብሔር ይመስገን።
አለን። ተመልካቻችን እስኪ ራስን በማስታወቅ እንጀምር።
እሺ፣ ሀብታሙ እባላለሁ። የቀስተ ደመና branch sales manager ነኝ። ያው እንኳን ደህና መጣችሁ።
እንኳን ደህና ቆየህን። አሁን የት ነው የምንገኘው? ገና ሳልጀምር ብዙ የሚያማምሩ ነገሮች አይኔን እየሳበኝ ነውና የት እንደምንገኝ ንገረን።
አሁን የምንገኘው ቄራ ቡልጋሪያ ኖክ ጀርባ ያለው የቀስተ ደመና head office ውስጥ ነው ወይም ዋና መስሪያ ቤት ነው የምንገኘው። እንግዲህ ይሄ ትልቁ የምንለው showroom ኣችን ይሄ ነው። ወይም ደግሞ ድርጅቱ ሲመሰረት ደግሞ ፋብሪካ የነበረበት ቦታ ይሄ ነው።
አዎ፣ በጣም ትልቅ ነው።
አሁን ተቀይሮ ነው ወደ showroom የተቀየረው ማለት ነው።
አሁን የተለያዩ የቤት እቃዎችን እንዳለ መስራት ጀምራችኋል እና እስኪ ምን ያህል ጊዜ ሆነ ይሄን የቤት እቃ መስራት ከጀመራችሁ እንደዚህ ማለት ነው?
ያ ቀስተ ደመና እንግዲህ ከተመሰረተ ያው በፈረንጆች አቆጣጠር 1995 ላይ ነው የተጀመረው። ሲጀመር እንግዲህ ያው ፈርኒቸር የሚያመርቱ ነበረ ከዛ በፊት ማለት ነው። So እንግዲህ አብዛኛውን ጊዜ የተሰጠው ለ foam ኡ ነውና foam ኡ እናመርት ነበረ። ከቅርብ ጊዜ ጀምሮ ግን ከ4 ዓመት በፊት ጀምሮ ፈርኒቸሮቹን እንደ አዲስ ድጋሚ ማምረት ጀምረናል ማለት ነው። አሁን ላይ ፈርኒቸር ብቻ ሳይሆን ሰዎች ሁሉንም እቃዎች አንድ ቦታ ላይ እንዲያገኙ ወይም ደግሞ ወደ ተለያየ ቦታ እየሄዱ ጊዜያቸውንም ገንዘባቸውንም እንዳያባክኑ ሁሉንም ኤሌክትሮኒክስም ለቤትም ለመኝታ ቤት የሚያስፈልጉ ነገሮችን አንድ ቦታ ላይ እንዲያገኙ አድርገን ይሄን showroom የሰራነው ማለት ነው።
አንድ ቦታ ዞር ስል ያኛውን የ kitchen cabinet አየሁትና በጣም ነው የሚያምረው።
ያ kitchen cabinet ም እንሰራለን። እውነት ነው።
እስኪ ምን ምን ነው ግን ያለው በዋነኝነት? አሁን ሁሉም አይነት የቤት እቃ አለ እንዳየሁት ሁሉም አለ፣ ግን ምን ምን አለ?
ሁሉም ነገር አለ፣ ግን ከኤሌክትሮኒክሱን ጀምረና ኤሌክትሮኒክሱን ማየት እንችላለን። ስቶቮች አሉ፣ ማጠቢያዎች ከዲጂታል እስከ manual ኦች አሉን፣ ማቀዝቀዣዎች አሉን። Even ለህፃናት የሚያስፈልጉ ከሚወለዱ እስከ 3 ዓመት ድረስ ካደጉ ድረስ ጡጦችን ጨምሮ
ከምር ጡጦም ጨምራል።
አለን። ጡጦችንም እና አቨንትን ጨምሮ አለን ማለት ነው። ሁሉም አይነት ኤሌክትሮኒክስ ጺም መላጫ ብንል፣ cook ማድረጊያዎች፣ iron ኦች፣ blender ኦች፣ ሁሉም አይነት ነገሮች ኤሌክትሮኒክስ ጋር እናገኛለን ማለት ነው። የቤት ማሞቂያዎችን፣ የቤት ማጽጃዎችን፣ የልብስ ማንጠልጣዮች፣ እነዚህ ሁሉ ነገር ሰው አንድ ቦታ ላይ ያገኛል ማለት ነው። So የተለያዩ ቦታዎች መሄድ አይጠበቅብሽም። ሁሉንም ነገር እዚህ ታገኘዋለሽ ማለት ነው።
አንድ ቦታ። በጣም ልክ ነው። ይሄን kitchen cabinet ግን እንዴት እንደወደድኩት ልነግርህ አልችልም።
በጣም እናመሰግናለን። ከሌለሽ ያው እንሰራልሻለን፣ እኛ በጥሩ discount አድርገን እንሰራልሻለን ማለት ነው።
በጣም ነው የሚያምረው። አዎ እኔ ቢሰራልኝ ይሻላል።
ይሄ ደግሞ እንግዲህ በቅርብ ነው የጀመርነው።
Discount በቅርብ
በቅርብ ጊዜ ነው የጀመርነው። በካሬ ነው የምንሰራው። ሰዎች እንግዲህ የየሰው ቤት የተለያየ ነው size ኡ። So ሰዎች መጥተው የሚጠይቁብን ሰዓት ቤታቸው ድረስ ሂደን ለክተን ዲዛይን እናወጣላቸዋለን። በዛ ዲዛይን መሰረት ደንበኞቹ ዲዛይኑን ከወደዱትና የሚስተካከል ካለ እሱን አስተካክለን ዋጋ ነግረናቸው እዛው ቤታቸው ድረስ ሂደን እንገጥማለን ማለት ነው። ይሄ ለ sample ነው ያስቀመጥነው እንጂ ብዙ አይነት የተለያዩ አይነት ዲዛይኖች አሉ kitchen cabinet ለመስራት ማለት ነው። So የትኛውም ደንበኛ ቢመጣ በሚፈልገው አይነት size እና type እንደ ፍላጎቱ እንደ ምኞቱ kitchen cabinet እንሰራለታለን ማለት ነው። Not only kitchen cabinet፣ የልብስ ቁም ሳጥኖችን ቢፈልጉ በሚፈልጉት size መስራት እንችላለን። ቤቶችን furnish ማድረግ እንችላለን። የእኛ የራሳችን interior design ኦች አሉን የሚሰሩ። So አንድ ሰው ወይም ህንፃ ሊሆን ይችላል ወይም ሆቴል ሊሆን ይችላል የሚሰጠን፣ እነዛን ሁሉ አሳምረን የመስራት
ወደ እሱ ጥያቄ ያው የሚገርመው ነገር ልመጣልህ ነበር።
አቅሙ አለን ማለት ነው።
እንዴት ነው ሰው የራሳችሁ interior design አላችሁ ማለት ነው። ሰው በሚፈልገው መልኩ ለምሳሌ እዚህ መጥቶ ሙሉ ቤቴ ነው ሙሉ ሳሎኔን ወይ ሙሉ kitchen ኤን እናንተ እንዲሰሩ ቢፈልግ እንዴት ነው የሚያደርገው?
ቀጥታ ወደዚህ እንግዲህ ያው መምጣት ይጠበቅበታል። So እዚህ እንደመጣ ምንድን ነው የምናደርገው? የእኛ ባለሙያዎች አሉ።
ከእነሱ ጋር ይነጋገርና ቤቱ ድረስ ሂደን ያሉትን ነገሮች ያው measurement ኦች መወሰድ መቻል አለባቸው። የቤቱን ሁኔታ ማየት መቻል አለባቸው። እነዛን አይተው ከ customer ኡ ጋር በመነጋገር ዲዛይኑ ይሰሩታል ማለት ነው። መጀመሪያ ሀሳቡ ይሰራል። ከዛ በኋላ ከሀሳቡ ላይ በመነሳት ያሉ እቃዎች ደግሞ physical ያሉ እቃዎች ተመርጠው እነዛን እቃዎች ሙሉ staging መስራት ይቻላል ማለት ነው። ምንም ችግር የለም ማለት ሁሉም አይነት አሁን እንዳየሽው ያው ኤሌክትሮኒክሱን ስላየን ፈርኒቸሩም አለ፣ ሁሉም ነገር ስላለ ሁሉም ማሟላት እንችላለን ማለት ለቤት የሚያስፈልገውን ነገር ማለት ነው።
በጣም ደስ ይላል። አይ ሁሉም ቦታ በአንድ ቦታ መገኘቱ በጣም የሚያምር ነው። ሶፋዎቹ ግን በጣም ነው የሚያምሩት። በቃ ሁሉም ነገር ያምራልና ያምራሉ። አሁን ይሄ ሙሉ set ነው አይደለ?
ይሄ ሙሉ set ነው። አንድ ራሱ ሙሉ የቻለ ሙሉ set ነው። Already የተሸጠ እቃ ነው። ከውጭም የሚመጡ ፈርኒቸሮች አሉ። Plus ደግሞ በእኛ ራሳችን ደግሞ ባሉን furniture department ኦች ደግሞ የሚሰሩ ሶፋዎች አሉ ማለት ነው። የተለያየ በየጊዜው የተለያዩ ዲዛይኖች ይለዋወጣሉ። ራሳችን ጋር እያመረትን ያው foam አምራች ነን። Foam ኡንም ከኛ ከራሳችን ነው የምንጠቀመው፣ ዲዛይኑንም እየራሳችን ማለት ነው።
ስለዚህ እነዚህን አሁን ስፖንጆቹን ራሳችሁ ናችሁ የምታመርቱት?
Yeah፣ በደንብ ያው 30 ዓመት ሙሉ ያው የምንታወቅበት ስፖንጅ ስለሆነ ማለት ነው። ብዙ ሰው ያው ስፖንጁ ብቻ ነው በደንብ አይምሮ ውስጥ ያለው።
ልክ ነው።
አሁን ግን በደንብ ፈርኒቸሮችንም በደንብ እናመርታለን ማለት ነው። ጥራት ያላቸውን ፈርኒቸሮች ማለት ነው። ወጥ የሆኑ ወጥነት ያላቸው በ color በ design ብንል ብዙ አይነት እንደምታዩ showroom ውስጥ የተለያዩ አይነት ዲዛይኖች አሉ። Plus ሰዎች ደግሞ የሚፈልጓቸው color ኦች ካሉ ደግሞ color ኦች መምረጥ ይችላሉ። ባሉን swatch ኦች እነሱን ተከትለን ደግሞ መስራት እንችላለን ማለት ነው።
በጣም ነው የሚያምረው። ይሄ ራሱ match አድርጓል ከልብሴ ጋር እቺን ይዤ።
ይቻላል። ቅድም እንዳልኩሽ ያው ቃላችንን ስለማናጥፍ የመረጥሽውን እናስተናግዳለን።
አዎ ቅድም በእርግጥ discount ን አንስተሃልና አሁን በጣም ለሁላችንም ችግር የሆነ ያለው ነገር የዋጋ ጉዳይ ነውና እናንተ ደግሞ በደንብ discount እያደረጋችሁ እያመጣጠናችሁ ነው የምንሰራው ብላችኋል።
Yeah፣ እውነት ነው፣
ስለሱ እስኪ ንገረን።
እውነት ነው። እሺ፣ በጣም በጣም አሪፍ ጥያቄ ነው። አሁን ያውም በዚህኛው ከግንቦት 24 ጀምሮ እስከ ሰኔ 16 ድረስ ልዩ የ discount ቅናሽና የአረፋን በዓል ምክንያት በማድረግና plus ደግሞ mattress return የሚባል campaign አለን። ያ ማለት ምንድን ነው? የየትኛውም ድርጅት ፍራሽ ሊኖርሽ ይችላል። So ያ ፍራሽ ሰምጧል ወይም ተበላሽቷል። ስለዚህ ያንን ፍራሽ ሰው መልሶ አዲሱን የቀስተ ደመናን ፍራሽ በ30% ቅናሽ ማግኘት ይችላል ማለት ነው።
መቀየር ቢፈልግ
እንዲሁም ደግሞ ያው የአረፋን በዓል discount ማድረግ ደግሞ ከ10% እስከ 40% ድረስ በፈርኒቸሮቻችን ላይ በ foam ምርቶቻችን ላይ ሁሉ እዚህ ባሉን እቃዎች ላይ discount አድርገናል ማለት ነው።
በሁሉም ላይ
ስለዚህ ያው የተለያዩ campaign ኦችን እየተጠቀምን አሁን ላጤ ጥቅል የሚባል አለን። ሰዎች አንድን እቃ ሳይሆን ሶስት አራት እቃዎችን አንድ ላይ በመግዛት discount የሚያገኙበት ማለት ነው።
ለላጤዎች ነው።
ለላጤዎችም ባለትዳሮችም ከመጡ ለባለትዳሮችም እንደዛው ጥቅል፣ ያ ጥቅል ላጤ ያልነው እሱን።
Okay ጥቅሉ ነው ላጤ የሆነው። እሺ
ስለዚህ ብዙ የ discount አማራጭ አለን። Plus ደግሞ ራሱን የቻለ የ discount room የሚባል ደግሞ አለ። ያ discount room ምንድን ነው የምንሰራበት? አንዳንዴ customer ኦች ይወስዱትና maybe በ2 ቀን ወይ በ3 ቀን ውስጥ ላይስማማቸው ይችላል፣ ወይም ደግሞ size ኡ ሊበልጥባቸው ይችላል፣ ሊያንስባቸው ይችላል። So ያንን የሚመልሱትን discount room እናስገባና afford ማድረግ የማይችሉ ሰዎች አሉ። ስለዚህ ለነሱ በቅናሽ ያንን እቃ እዛ እናስቀምጠውና ሰዎች እንዲገዙ ደግሞ እናደርጋለን። በቋሚነት discount room ኡ ሁሌ ነው፣ ከሰኞ እስከ እሑድ ድረስ አለ፣ አመቱን ሙሉ አለ። ስለዚህ ሰዎች መጥተው ቢጎበኙ ፈርኒቸርም ያገኙበታል፣ ፍራሾችም ያገኙበታል፣ የፈለጉትን መግዛት ይችላሉ።
ደስ ይላል።
በጣም በተሻሉ ደግሞ ቅናሾች ማለት ነው።
ለየት ያሉ እቃዎችን ነው እያየሁ ያለሁት። ያማምራሉ። በጣም በጣም ነው የሚያማምሩት።
እውነት ነው፣
ቤትንም የሚያሳምሩ እንደሆነ ያስታውቃሉ። እና ደስ ይላል፣ ያምራል በጣም
እውነት ነው። በጣም ያው የሁሉም ሰው ፍላጎትና የ design taste ኡ ይለያያል። ለዛ ነው አሁን እዚህ ጋር ያለው የዲዛይን አይነትና እዛ ጋር ያለው ከ material ጀምሮ እስከ ዲዛይናቸው የተለያዩ ናቸው።
በጣም።
እዛ ጋር ያየ ነው ማለት። ስለዚህ የአጠቃቀም ሁኔታውን consider በማድረግ ነው የሚሰሩት ማለት ነው። ሰፊ የሆነ ቤት፣ ጠበብ ያሉ ቤቶች፣ ሁሉም ሰው እንደ ኪሱ ደግሞ ማድረግ እሱን ለማሳየት ነው የፈለግነው።
አዎ
ሶስት ቦታ ላይ የተለያየ ዲዛይን የሚያደረግነው እንደ ኪሳቸው ሰው እንደ ፍላጎቱ እንደ ስሜቱና እንደ ቤቱ አይነት መስራት እንዲችል ነው ማለት ነው።
አዎ፣ እዛ ጋር ልክ ነው።
እነዚያው ቁንጽል የሆኑ ነገሮች ናቸው እንጂ በጣም ብዙ ደግሞ አሉ ማለት ነው። ያው ዋናው ዓላማ ያው design team ኡ ሁሌ Dynamic ነው አሁን ያለንበት ጊዜ፣ ተለዋዋጭ ስለሆነ የሚለዋወጡ ነገሮች ላይ ከጊዜው ጋር እየተላመድን አዳዲስ ነገሮችን ማምጣት ነው ማለት ነው። አንድ ቦታ ላይ መቆም ሳይሆን ሁሌ ለውጥ ያስፈልጋልና ከጊዜው ጋር ለመራመድ ነው።
አዎ፣ ምኑን ወደድኩት መሰለህ? አሁን ያልከውን ነገር ይሄ ሰው እንደየዋጋው እንደየኪሱ እንዳለው ቤቱ እንዲገዛ ብላችሁ ያስቀመጣችሁበት መንገድ በጣም ደስ ይላል። እዚህ መጥቶ አይቶ መመልከት ይችላልና እስኪ የሰው ተቀባይነት እንዴት ነው?
እናመሰግናለን።
ለምትሰጡትም እቃ ለተለያዩ ነገሮች ሊሆን ይችላል። እንዴት ነው ያለው የሰው ተቀባይነት?
የሰው comment በጣም ጥሩ ነው። ያው ዋናው ዓላማችን ደግሞ ያው customer ን base አድርገን ነው የምንሰራው። ያው customer ን ማስደሰት ነው። After all customer ን ካላስደሰትሽ ያንቺ መኖር ያው ህልውናሽ ጥያቄ ውስጥ እየገባ ስለሚሄድ ማለት ነው። ስለዚህ ጥሩ feedback ነው ያለው ከ customer። የምንሰጣቸው ፈርኒቸሮች ያው customer እዚህ የመረጠውን እቃ ነው የምናደርስለት። Color የፈለገውን ነው ቤት ድረስ delivery ነው የምንሰጠው። አልጋዎችንም ማየት የምናይ ከሆነ የምንገጥመው ራሳችን ነን። Customer ኦች ያው ገንዘብ ብቻ ከፍለው ነው የሚሄዱ። So በምንሰጣቸው ቀንና እነሱ በሚፈልጉት ቀንና ጊዜ ቤታቸው ድረስ deliver እናደርግላቸዋል ማለት ነው።
አዎ፣
የሚሰጡን የትኛውም አይነት ገንቢ የሆኑ አስተያየቶችን ተቀብለን እናስተካክላለን። Maybe ያው ሰው ሆኖ የማያጠፋ የለም። አንዳንድ ጥፋቶች እንኳን ኑሮ ይህንን ብታስተካክሉ የሚሉን ነገሮች ካሉ ወዲያውኑ እርምት ሰጥተን ነው የምናስተካክለው ማለት ነው።
ተመልሼ መጥቼ ጊዜ ወስጄ ጎበኘዋለሁ። እስኪ አሁን ደግሞ ወደ ቀጣዩ ቦታ እንሂድ።
እሺ፣ ቀጣይ የምናያቸው ተመሳሳይ ፈርኒቸሮች አሉት፣ ግን የፍራሽ አይነቶች ደግሞ ያሉበትን የተለያዩ ምንጣፎች፣ cushion ኦች እንዲሁም ደግሞ Arabian መጅሊስ ያለበትን ቦታ ደግሞ እናያለን።
አዎ፣ እሺ።
አሁን ይሄ ያው የምንገኝበት ቦታ ፍራሾች እንዳለ ያሉንን የተለያዩ አይነት ያላቸው ፍራሾችን display የምናደርግበት ቦታ ነው ማለት ነው። ስለዚህ ያው ሰዎች ሲገዙ መጀመሪያ ያው የፍራሹን አይነት ማየት መቻል አለባቸው። ሰው ሳይሞክረውና ሳያየው ፍራሹ ምን አይነት እንደሆነ ምን አይነት type እንደሆነ እርግጠኛ ሳይሆን አይሄድም ማለት ነው። So ሁሉም customer መጥቶ እዚህ ሞክሮ ወይም ደግሞ ተኝቶበት ሊሆን ይችላል፣ አይቶት okay ይሄ ይሁንልኝ፣ ይሄ ይስማማል፣ ወይም ደግሞ እነዚህ ፍራሾች ይሄኛው ከዛኛው ምንድን ነው የሚለየውን የሚለውን ነገር ለማነጻጸር በደንብ እንጠቀምበታለን ማለት ነው። ስለዚህ customer በደንብ የሚፈልገውን ነገር አይቶና ሞክሮ መግዛት የሚችልበት ቦታ ላይ ነው ማለት ነው። ስለዚህ ብዙ እንደምታዩ እዛ ጋር ከምናየው Blue Sky የምንለው ነው። ይሄ በብዛት ብዙ ሰዎች ቤት ታገኘዋለሽ ይሄን Blue Sky ማለት ነው።
እውነት።
ያው የቀስተ ደመናን ስም ይዞ color ይዞ ያለ ነው። ይሄኛው እንግዲህ high density የምንለው foam type ኣችን ነው ማለት ነው። በተለያየ አይነት size አለን በስታንዳርድ ወይም መደበኛ በምንለው፣ ግን ሰዎች ደግሞ ያው በተለያየ size እነሱ በሚፈልጉትም ደግሞ ከሆነ መሰራት ይችላል ማለት ነው። ይሄኛው እንግዲህ foam ነው።
Okay፣ ፍራሾቹንም እንደዛ ማሰራት ይቻላል።
ይቻላል በደንብ፣ ምንም አንችልም የምንለው ነገር የለም። Customer ይሄንን አድርጉልኝ እስካለ ድረስ እነዛን ሁሉ ሰርተን እንሰጣለን። ያው ለየት የሚያደርገን አንደኛው ነገር ከሌሎቹም ሰው በሚፈልገው ማሽንን ዘመናዊ የሆኑ ማሽኖችን ተጠቅመን ለ customer በሚፈልገው ፍላጎቱና ሀሳቡ ማስረከብ ነው ማለት ነው። ይሄ ስፖንጅ ነው። ይሄኛውን ደግሞ በምናይበት ጊዜ የተለየ color ይመስላል። ግን ይሄ bonded የምንለው ነው።
አረፍ ልበል አይደል?
ይቻላል፣ በደንብ በደንብ ማየት ትችላለሽ። ይሄ bonded የምንለው ነው። ይሄ ማለት ምንድነው? Bonded ኡ የወገብ ህመም ያለባቸው፣ ክብደት ያላቸው ሰዎች፣ ደረቅ ነገር ላይ የሚተኙ ሰዎችና በሕክምና የታዘዘላቸው ሰዎች እዚህ ፍራሽ ላይ መተኛት ይችላሉ ማለት ነው።
ለዛ ተብሎ የሚዘጋጅ ነው ስፖንጁ ማለት ነው።
ለዛ purpose ተብሎ ነው የሚሰራው ማለት ነው።
የሚገርም ነው። አዎ፣ አይ ሲታይም ቀጥ የሚያደርግ ስለሆነ አዎ
ደረቅ ያለ ነው፣ ቀጥ አድርጎ ነው። አሁን በብዛት ሕክምና እንዳልኩሽ የሕክምና ትዕዛዝ ያላቸው ሰውና የዲስክ መንሸራተት ሊሆን ይችላል። ደረቅ ነገር ላይ እንዲተኙ የሚታዘዙ ሰዎች፣ በጣም ደግሞ ክብደት ያላቸው፣ ክብደት መደበኛ ከተባለው ወይም ደግሞ የሰው ከፍ ላሉ ሰዎች በደንብ support አድርጓቸው እንዲይዛቸው ይሄ bonded ኡ ይታዘዛል ማለት ነው፣ ደረቅ ስለሆነ ማለት ነው።
ይመከራል። አዎ፣ ከፍ ያለው አዎ
ስለዚህ ከዛኛው ከስፖንጁ በደንብ ይለያል ማለት ነው።
ትንሽ ደስ ትላለች።
ስፖንጁ ከዚህኛው ለስለስ ማለት ባህሪ ያለው ማለት ነው። Still ትንሽዬ የሆነ የወገብ ህመም ያለባቸውም ሰዎች በፍራሽ የመጣ እዚህኛው ፍራሽ ላይ መተኛት ይችላሉ ማለት ነው።
ከዚህ ትንሽ መለስ ያለ ልክ ነው።
አዎ፣
አይ ምቾት አላቸው እውነትና አንሶላ ራሱ ሳይለብሱ በጣም ነው የሚያምሩት። ፍራሾቹ ራሱ ውብ ናቸው።
በደንብ ያው በደንብ በአግባቡ ተሰርተው የሚመጡ ስለሆነ ማለት ነው። ከዛ በጣም luxury ደግሞ የምንላቸው ደግሞ አሉ።
ያስታውቃል።
Luxury የምንላቸው ምንድን ነው? አንደኛ ያው comfort ኣቸው፣ ሁለተኛ ደግሞ የጨርቆቹ አይነት ይለያል። አሁን እዛ ጋር ቅድም ያየነው ጨርቆች ፖሊስተር ናቸው። 100% pure polyester ናቸው። የማቃጠል ባህሪ የሌላቸው ማለት ነው። እነዚህኛዎቹን ደግሞ ስናያቸው jacquard knitted ይባላሉ።
እነዚህ ይለያሉ።
እነዚህ በደንብ ጨርቁንም ስናየው በደንብ በጣም ለስላሳ ነው። በጣም comfortable ነው። የአሰፋፍ ሂደቱንም ከላይ ስናየው quilt የሆኑ ያበጡ ነገሮችን እናያለን ማለት ነው።
ያምራል፣ በጣም ያምራል።
በብዛት ሆቴል ላይ ያሉ ሰዎችና ደግሞ እንዲህ አይነት ደግሞ ፍራሽ ላይ መተኛት የሚፈልጉ ማለት ሰዎች በደንብ ይመርጡታል ማለት ነው። ይሄኛው ለምንድነው luxury ያልነው? አንድ ዋጋው ነው፣ ሁለተኛ ደግሞ ምቾቱ ነው ማለት ነው። ስለዚህ ከዛኛውና ከዚህኛው ጨርቅ የሚለየው ይሄ ራሱ ጨርቁ አንድ ላይ በፋይበር እና በ foam non woven አንድ ላይ ተደርጎ ነው የሚሰፋው ማለት ነው። ስለዚህ እዚህ ላይ ሰዎች ያው በሚተኙበት ጊዜ የሚፈልጉትን አይነት ምቾት ያው ያገኛሉ ማለት ነው፣ እንደ አወጡት ገንዘብ ማለት ነው። ስለዚህ እንደምታዩ በደንብ ራሱን የቻለ
ልክ ነው። ይሄ በደንብ comfort ያለውም ነው።
ጥንካሬም አለው comfort ም አለው።
አዎ
ሁለቱንም ነገር አንድ ላይ አጣምሮ ነው የያዘው ማለት ነው። ስለዚህ ሆቴሎችም ሊሆኑ ይችላሉ፣ ግለሰቦችም ሊሆኑ ይችላሉ። ይሄንን ፍራሽ ይመርጡታል ማለት ነው በብዛት።
ለረጅም ጊዜም ደግሞ እንደሚያገለግል የሚያስታውቅ ነው።
አዎ፣ ለረጅም ጊዜ ያው እስከ 3 ዓመት ድረስ ዋስትና እንሰጣለን በነገራችን ላይ ማለት ነው። በስፖንጅ ምርቶቻችን ላይ እስከ 3 ዓመት ድረስ ዋስትና እንሰጣለን። ሰዎች በ3 ወር ውስጥ የገዙት እቃ ድንገት ሊበላሽ ይችላል። ቢበላሽባቸው ያለምንም ክፍያ ነው የምንቀይረው የፈለጉትን። አሁን maybe ስፖንጅ ወስዶ ከሆነ ወደ bonded እንቀይር ካሉ እንቀይርላቸዋለን። ከ3 ወሩም በኋላ ቢመጡ እንቀይርላቸዋለን። ግን ልዩነቱ ምንድነው? ከ3 ወር በፊት ሲመጡ ያለምንም ክፍያ ነው፣ ምንም service charge አይኖረውም ማለት ነው። ግን ከ3 ወር በኋላ በአመታት ግን ቢመለሱ ግን service charge የአገልግሎት ክፍያ ይኖራል 15%፣ በእሱ እናስተናግዳለን። ዋስትናችን ትክክለኛ ነው። አሁን ቢያንስ ከ50 shop በላይ አለን አዲስ አበባ ውስጥ ላይ ማለት ነው። So ሁሉም ቦታ ላይ የምታገኙ ወኪሎች የሚሆኑ የእኛ branch ኦች ቢሆኑ የምንሰጠው customer service አንድ አይነት ነው፣ ተመሳሳይ ነው ማለት ነው።
አንድ አይነት
ልዩነት እንዲኖር አንፈልግም። የምንሸጥበት ዋጋ፣ የምንሰጠው አገልግሎት፣ ውጭ ላይ የምንለጥፋቸው banner ኦቻችንን ጨምሮ setup ኡን ሁሉ ጨምሮ ተመሳሳይ እንዲሆን ነው የምናደርገው ማለት ነው። ስለዚህ የፍራሹ part ይሄንን ይመስላል። የተለያዩ ምርጫዎች አሉ የጨርቆች፣ ያው ጊዜሽን እንዳልሻማ በማለት ነው።
ልክ ነው። ተመልካቾቻችን አይ እዚህ መጣው ከምርም መገበያየት አለባቸው። ምክንያቱም በጣም የሚያማምሩ እቃዎችን ነው ያየሁት። እኔ ራሱ በጣም አጓግተውኛል። ይሄ ደግሞ የምን ክፍል ነው?
ይሄ አሁን የገባንበት ክፍል iFoam እንለዋለን። ያ ማለት ምንድን ነው? እኔ ወይም ደግሞ I design፣ እኔ ዲዛይን እንዳደረግኩት እኔ እንደፈለግኩት እንዲል customer ኡ ማለት ደንበኛው ሲመጣ በፈለገው እሱ በሚፈልገው አይነት መሰራት የሚችልበት ክፍል ነው ማለት ነው።
Size ኦች ናቸው እነዚህ።
እነዚህ ማሳያዎች ናቸው። እነዚህ ምንድን ነው? ሰው የተለያዩ አይነት thickness ኦችን ሊፈልግ ይችላል። እንዳልኩሽ አሁን ቅድም ከኋላ ያየነው showroom አጠቃላይ ስታንዳርዶች ናቸው ወይም ደግሞ መደበኛ ተብለው ወዲያውኑ ሰው ከ store ብድግ አድርጎ መውሰድ የሚችላቸው ናቸው። እነዚህ ግን iFoam የምንላቸው ሰው የተለያየ አይነት ፍላጎትና አይነቶችን ሊፈልግ ይችላል። So እዚህ መተን thickness እናስመርጠዋለን። የተለያዩ አይነቶች ደግሞ የ foam type ኦች አሉ። እነሱን እዚሁ እናሳየዋለን ማለት ነው። ስለዚህ በዛ መሰረት በመረጠው ወይም ደግሞ በፍላጎቱ ቅርጽ ሊኖረው ይችላል። የሚመርጠው ቅርጽ ካለው ቅርጹን መሰረት አድርገን እንሰራለታለን ማለት ነው። የ thickness ከፍ ማለትም ዝቅ ማለትም ይኖራሉ። እነሱ እናደርግላታለን። የ foam sheet ወይም ደግሞ የ foam ደግሞ ልዩነቶችም ሊያመጣ በ bonded የሚፈልግ አለ፣ ወይም ደግሞ በስፖንጅ ብቻ የሚፈልግ ሰው አለ። አሁን እነዚህን ስናይ ስፖንጅ ናቸው። ይሄንን ሁሉ ጨምሮ thickness ኦች ናቸው እንደዚህ ወይም ከፍታ ወደ ላይ ያለው ከፍታ ነው። እዚህ ጋር ስናይ bonded ናቸው። እነዚህ አንዳንድ ጊዜ ሰዎች ደረቅ ያለ ነገር የሚፈልጉ አሉ።
ሲፈልጉ
ከላይ ያው ስፖንጁን የምናደርገው ትንሽ ምቾት እንዲኖረው ነው፣ እንዳይደርቅ ነው። ይቼ የመሀለኛው አረቢያ መጅሊስ የሚሰራበት ነው፣ ያው ደረቁ ክፍል ማለት ነው።
ደረቋ
ግን customize ይደረግና ከላይና ከታች ተደርጎ ምቾት ያለው ግን ደግሞ ረጅም ጊዜ መቆየት እንዲችል ጥንካሬው እንዲጠብቅ የምናደርጋቸው ናቸው።
በትራስም ሁሉ አለ።
አዎ፣ የዚህ አይነት ትራሶች አሉ። አሁን እሱ ያልሺው memory ነው የምንላቸው። እነዚህ memory ዎች ምንድን ናቸው?
ወይኔ በጣም እንትን ነው።
የሙጫነት ባህሪ አላቸው። የሙጫነት ባህሪ አላቸው። የዚህ ማንኮራፋት ወይም ደግሞ ትራስ የማይመቻቸው ሰዎች ይህንን አይነት memory ወይም ደግሞ ይህንን አይነት የ foam type ይጠቀማሉ ማለት ነው። ይሄ ምንድነው የሚያደርገው? ወደ ተለያየ ቦታ ብትገላበጪ የሰውነትሽን ቅርጽ ይዞ ሄዳል ማለት ነው።
አዋይ እያየሁት ነው። እንዲህ ሲሆን ራሱ በጣም ይመቻል።
የመቆርቆር ባህሪ የለውም። በጣም በጣም ብዙ ሰዎች የሚወዱት አይነት የ pillow አይነት ነው።
ሲያዝ ራሱ በጣም እጅ ላይ ለስላሳ ነው።
በፍራሽም ይሰራል፣ በትራስም ይሰራል ማለት ነው። ስለዚህ እዚህ እንደምታያቸው color ኦቻቸውን እንደምታዩ type ኦቻቸውን እንደምታዩ ይለያያሉ ማለት ነው። So አረቢያ መጅሊስም አለ እዚህ ጋር እንደምታየው ማለት ነው።
ሰው በፈለገው በመረጠው የሚሰሩ።
አረቢያ መጅሊስ ደግሞ ያው የተለያየ አይነት size ነው ቤቶች ያሉትና የሚፈልጉት አይነት ቅርጾችና ከፍታዎች ይኖራሉ። እዚህ ባለሙያዎች አሉ። ከነሱ ጋር ተነጋግረው ልኬታቸውን ይነግሯቸዋል፣ ሂሳብ ያወጡላቸዋል። የሚፈልጉት አይነት ዲዛይን ካለ እሱን ያስመርጧቸዋል። Then የመጨረሻው የሚሆነው ጨርቅ መምረጥ ነው። ጨርቅ ማስመረጫዎች አሉ። ጨርቁን ይመርጡና አዎ ጨርቅ ሁሉን ነገር customer ኡ በሚፈልግ ነው እንጂ እኛ ይሄ ይሁንልህ የምንለው የለም።
ጨርቅም ይመረጣል እዚሁ።
እኛ ምንድነው size ኡን መጠየቅ፣ ምን አይነት እንደሚፈልግ፣ ከዛ ደግሞ እንድናማክረው የሚፈልገው ነገር ካለ ደግሞ እናማክረዋል። አይ ደንበኛው ራሱ በአይምሮ ጨርሶ ሰርቶት ከመጣ ደግሞ በእሱ ፍላጎት ላይ ተንተርሰን የሚፈልገውን አይነት ጨርቅ፣ የሚፈልገውን አይነት ዲዛይን እናስተናግደዋል። አንችልም ወይም አንሰራም ይሄ አይሆንም የምንለው የለንም ማለት ነው። ሁሉንም ነገር ማድረግ እንችላለን። እዚሁም ደግሞ ያው customer 2 ቀን፣ 4 ቀን፣ 5 ቀን እንዳይቆይ ብለን እዚሁ ሙሉ የመቆራረጫና የመስፊያዎች ማሽኖችን ደግሞ አዘጋጅተናል ማለት ነው። So ሰው ሊቀመጥ የሚችለው 15 ደቂቃ፣ 20 ደቂቃ፣ በዛ ቢባል 30 ደቂቃ እንደ ስራው አይነትና እንደ customer ኡ ብዛት ሊቆይ ይችላል። ስለዚህ ወዲያውኑ ይዞ ይሄዳል ማለት ስለዚህ ጊዜውንም ገንዘቡንም save ያደርጋል ማለት ነው።
በጣም ደስ ይላል። እውነት ለመናገር ከምርም ነው ጥራት ጥንካሬ የሚለውን ነገር አይቼዋለሁ። በጣም ነው የሚያምሩት። ከዛ በተጨማሪ ደግሞ ለደንበኛው ያላችሁ እንዴት ነው በፈለገው መልኩ የሚሰራው ነገር ሁሉም ነገር ተመችቶኛል። በጣም ደስ የሚለው እኔ ደግሞ ጥሎብኝ የቤት እቃዎች እወዳለሁና እስኪ እንደ እኔ ቤት እቃዎችን የሚወዱ ተመልካቾቻችን መጥተው ከዚህ እንዲገበያዩ ጋብዝልንና እንለያይ።
እናመሰግናለን። እንግዲህ ቅድም እንዳልኩት ያው ቀስተ ደመና ከ50 በላይ የሚሆኑ showroom ኦች አሉን ወይም ደግሞ ሱቆች በየተለያየ የአዲስ አበባ ቦታ ክፍለ ሀገር ላይም አለን ማለት ነው። በሚቀርባቸው አካባቢ ላይ ሁሉንም አይነት አገልግሎት የሚፈልጉ ማግኘት ይፈልጋሉ። ግን በይበልጥ ደግሞ አሁን እንዳየነው ሰፋ ያሉ ነገሮችን የሚፈልጉ ከሆነ ኤሌክትሮኒክሱንም፣ ፈርኒቸሩንም፣ foam ኡንም እንዲሁም ደግሞ ወዲያውኑ እዚህ ደግሞ custom made የሆኑ ነገሮችን ይዘው መሄድ የሚፈልጉ ከሆነ ወደ ዋናው መስሪያ ቤት እንዲመጡ እንጋብዛለን። ያው ያልደረሳቸው መልእክት ሊኖሩ ይችላሉ። ከግንቦት 24 ጀምሮ እስከ ሰኔ 16 ድረስ ያላቸውን የማንኛውም ድርጅት አሮጌ የሆነ ፍራሽ አምጥተው በአዲስ በቀስተ ደመና ፍራሽ በ30% discount ማግኘት ይችላሉ። Plus ደግሞ የአረፋ በዓልንም ምክንያት በማድረግ ከ10% እስከ 40% ድረስ የሚደርስ ቅናሽ ስላደረግን በ foam በ furniture ላይ ያው መታችሁ ጎብኙን፣ ገብዩ እንላለን። አመሰግናለሁ።
እሺ ሀብታሙ፣ እኔም ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። መልካም ቆይታ ይሁንልህ።
አሜን። እኔም በጣም አመሰግናለሁ።
አመሰግናለሁ። እሺ አመሰግናለሁ።
መልካም ጊዜ።
ውድ ተመልካቾቻችን የዛሬ የእሁድ ገበያ ፕሮግራማችን የተከታተላችሁትን ይመስል ነበረ። እንዳያችሁት እንግዲህ በጣም የሚያማምሩ ነገሮች አሉ። በጣም ምቹ ነው ሶፋ፣ ሁሉ ነገሩ ምቹ ነው። ስለዚህ ወደ ቀስተ ደመና ጎራ ብላችሁ ለቤታችሁም ለተለያዩ ለቢሮ ምንም ነገር ከፈለጋችሁ እዚህ ስለምታገኙ እዚህ መጣችሁ ተገበያዩ የሚለው ግብዣዬን ጋብዣችሁ ነው የምሰነባበታችሁ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። እውነት ለመናገር ከዚህ መውጣት አልፈለግኩም፣ ግን ደግሞ እሰነባበታችኋለሁ። ቻው ቻው።